በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 7 ቀን ስሉስ ቅዱስ በቤተ አብርሃም ገብተው እንደተስተናገዱ። አብ ወልድ ወመንፈስ ቅዱስ በስም፣ በአካል፣ በግብር ሶስትነት፣ በባሕሪ፣ በሕልውናና በፈቃድ አንድነት የጸኑ ናቸው። በጊዜ የተገኙ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነሱ ናቸውና ርኅሩሃን ናቸውና በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸውን የማያምንባቸውን አይጠሉትም። የሚወዳቸውን ግን እጥፍ ድርብ አድርገው ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውን አቀረበላቸው፣ እነርሱም እንደሚበሉ ሆኑለት። በዚህ ዕለትም የይስሐቅን መወለድ አበሰሩት። አብርሃም ከደግነቱ እንግዳ ከመውደዱ የተነሳ በተመሳቀለ ጎዳና ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ነበር። ለዚህም ነው አብርሃም በወይራ ግራር ወይም በመምሬ ዛፍ ስር ተቀምጦ ሳለ እግዚአብሔር አንድነቱን ሶስትነቱን የገለጠለት። ዘፍጥረት 18 ቁጥር 1 እስከ 25፣ ሮሜ ምዕራፍ 4 ቁጥር 3 ላይ እንደተገለጸው። ቀትር ሰዓት ላይ በድንኳን ደጅ ተቀምጦ እንግዳ ሲጠብቅ እግዚአብሔር ታየው፣ ተነጋገረው። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሶስት ሰዎች ከበላዩ ባለው ተራራ ቆመው አያቸው። ወደ እርሱም ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ፣ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ እያለ በትህትና በመጋበዝ ወደ ድንኳኑ አስገብቶ በሚገባ ጋበዛቸው። በፊትህስ ሞገስን አግኝቼ ብሎ አንድነታቸውን፣ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ ብሎ የሶስትነታቸው ምስጢር ገልጿል። ያችም ሥላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያምም አብ ለአጽንኦ መንፈስ ቅዱስ ለአንጽሖ ወልድ በተለየ አካሉ ስጋዋን ለመዋሃድ የማደራቸው ምሳሌ በመሆኑ አማናዊቷ የሥላሴ ማደሪያ የአብርሃም ድንኳን እመቤታችን እግዝእትነ ቅድስት ድንግል ማርያም ናት። ሉቃስ 1 ቁጥር 35። እግዚአብሔርም አብርሃምን የዛሬ ዓመት ልጅ እንደሚወልድ ነግሮት በዓመቱ ይስሐቅን ወልዷል። ሁለቱ ሰዎች ከአብርሃም ድንኳን ወጥተው ወደ ሶዶም ወደ ገሞራ ሄዱ። አብርሃምም ይሸኛቸው ዘንድ አብሯቸው ሄደ። የሄዱትም ሁለቱ ሰዎች የተባሉት አብና መንፈስ ቅዱስ ናቸው። ነገር ግን አንዱ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤተ አብርሃም ሰው እንደሚሆን ለማጠየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም የሚሰራውን ሁሉ ከአብርሃም አይሰውርም አይሸሽግም ነበርና የሶዶምንና የገሞራን ጥፋት ነገረው። አብርሃምም ይቅር እንዲላቸው አብዝቶ ለመነላቸው። ስሉስ ቅዱስን የአብርሃሙ ሥላሴ፣ ስሉስ ቅዱስ የአብርሃሙ ሥላሴ፣ ሥላሴን በምግባር በሃይማኖት እናገለግል ዘንድ የቅዱሳኑ ጸሎት ይርዳን። ከአባታችን ከቅዱስ አብርሃም ረድኤት በረከት ይክፈለን። አጋዕዝተ ዓለም ቅድስት ሥላሴ በቸርነታቸው ይጎብኙን። በዚህ ዕለት አቡነ ጊዮርጊስ ዘጋስጫ ዕረፍቱም ልደቱም ነው። አባቱ ሕዝበ ጽዮን ዘትግራይ፣ እናቱ አማሃ ጽዮን ዘወለቃ ይባላሉ። ስለሆነም ሀገሩ ትግራይና ወሎ ቦረና ነው። ኢትዮጵያዊ ቄርሎስ በመባል የሚታወቀው ሊቁ አባ ጊዮርጊስ ዘጋስጫ በድርሰቱ ከቅዱስ ያሬድ ቀጥሎ ስሙ የሚነሳ ታላቅ መመኪያችን የሆነ ጻድቅ አባታችን ነው። አባ ጊዮርጊስ ከመናኝ ጻድቅነቱ በተጨማሪ በመላእክትም ዘንድ የተመሰከረለት ታላቅ ፈላስፋ ደራሲም ነው። በድርሰቱ ላይ ስለ ሰማይ፣ ስለ መብረቅ፣ ስለ ደመና፣ ስለ ዝናብ አፈጣጠር፣ ስለ አራቱ ዓለማትና ስለ ሰባቱ ሰማያት በእነዚህና በመሳሰሉት በመንፈሳዊ በሚገባና እጅግ በሚያስደንቅ መንገድ ተፈላስፎባቸዋል። ጻድቁ ድርሰቶቹን እርሱ ካለበት ወደ ሌላ ቦታ ለመላክ ነፋስ ይታዘዝለት ነበር። ስለ ጾምና ስለ በዓላትም የደረሰውን ድርሰቱን ለሸዋው ንጉሥ ደብዳቤ ጽፎ በነፋስ ጭኖ ልኮለታል። አስደናቂ ገዳሙ ወሎ ቦረና ውስጥ ይገኛል። ጋስጫ በድሮ ስሟ ደብረ ባህሪ ትባላለች። በአጠገቡም ራሱ አባ ጊዮርጊስ የፈለፈለው ብዙ ዋሻዎች አሉ። ከአባ ጽጌ ድንግል ጋራም ለመገናኘት እንዲመቻቸው ብለው የሰሩት ድልድይ የእግዜር ድልድይ ይባላል። በእግር 5 ሰዓት የሚያስኬድ ድልድይ መንገድ ነው። የአባ ጊዮርጊስ ዘጋስጫ ገዳም የአውሬ ሰጋጅና ባሕታዊ ያለበት አስደናቂ ገዳም ነው። የአውሬ ሰጋጅና ባሕታዊ ያለበት አስደናቂ ገዳም ነው።
የአውሬ ሰጋጅ የተባለው በየዓመቱ የስቅለት ዕለት ቁመቱ 60 ክንድ የሆነ ዘንዶ ከመቅደሱ ወጥቶ ግብረ ሕማማት ከሚነበብበት ከአትሮኑ ስር ሆኖ ተጠምጥሞ ራሱን ቀና አድርጎ ሲሰግድ ውሎ ካህኑ ሲያሰናብት ማታ ላይ ተመልሶ ወደ መቅደሱ ይገባል። ኢትዮጵያዊ ቄርሎስ የተሰኘው የዚህን ድንቅ አባት ዜና ሕይወቱን በደንብ መመልከት ተገቢና አስፈላጊ ነው። የተወለደው በ1357 ዓ.ም. በወሎ ክፍለ ሀገር በቦረና ወረዳ ሰግላ በተሰኘች ቦታ ነው። የተወለደው በቅዱስ ኡራኤል አብሳሪነት ነው። ወላጆቹ አስቀድሞ ልጅ አልነበራቸውና በስለት ያገኙት ነው። አባ ጊዮርጊስ በመጀመሪያ እናቱ ፈሪሃ እግዚአብሔር እያስተማረች በጥበብና በእውቀት አሳደገችው። ቀጥሎም የመጀመሪያ የቤተክርስቲያን ትምህርት የተማረው ከአባቱ ነበር። ሊቅ የነበረው አባቱ ካስተማረው በኋላ በ1341 ዓ.ም ወደ ኢትዮጵያ ከመጡትና እስከ አጼ ዳዊት ዘመነ መንግስት ጳጳስ የነበሩ ከአቡነ ሰላማ መተርጉም ዘንድ ወስዶ ዲቁና ሹሞታል። ዲቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ወሰደው። አባ ጊዮርጊስ ዘጋስጫ በሐይቅ እስጢፋኖስ ትምህርት አልገባው ብሎት ለ7 ዓመታት ተቀምጦ ነበር። አብረውት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉት ነበር። በዚህ ጊዜ የሐይቁ መምህር የነበረው አቃቤ ሥርዓት ሰረቀ ብርሃን ለአባቱ እንዲህ አለው፣ ልጅህ ትምህርት አይገባውምና የቤተ መንግስት ነገር አስተምረው ብለው መለሱለት። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁና እዚያው ገዳሙን ያገልግል ብሎ እንደገና ወደ ሐይቅ እስጢፋኖስ ላከው። አባ ጊዮርጊስ ከቀለም ትምህርቱ ይልቅ በስራ እየደከመ የገዳሙን አባቶች ይረዳ ጀመር። በገዳሙ እንጨት ይሰብር፣ ውሃ ይቀዳ፣ ይልቁንም ደግሞ አብዝቶ እህል በመፍጨት ያገለግል ነበር። አባ ጊዮርጊስ እህል ይፈጭበት የነበረው የድንጋይ ወፍጮና ንፍሮ ይቀቅልበት የነበረው የድንጋይ ትልቅ ማሰሮ አሁንም ድረስ በሐይቅ ገዳም በክብር ተቀምጠው ይገኛሉ። ጊዮርጊስ ግን ትምህርቱን ለመረዳት የዘገየ ሆነ። የእግዚአብሔር ቃልም አልገባውም ነበር። ይህም ስለ ኃጢአቱ አይደለም፣ የእግዚአብሔር ስራና ጌትነቱ በእርሱ ላይ ይገለጽ ዘንድ ነው እንጂ። ጸጋ ያለ መከራ አይሰጥምና ያለመፈተንም መብዛት አይቻልም። ጌታችን ዕውር ሆኖ ስለተወለደው ሕፃን ደቀ መዛሙርቱ በጠየቁት ጊዜ ይህ ሕፃን ዕውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነውን ወይስ በወላጆቹ አሉት። ጌታችንም እርሱም አልበደለም፣ ወላጆቹም አልበደሉም፣ የእግዚአብሔር ስራ በእርሱ ላይ ይገለጽ ዘንድ ነው እንጂ አላቸው። ዮሐንስ 9:1 ላይ። ሐዋርያትን መንፈስ ቅዱስን እስኪወርድላቸው ድረስ በትንሽ እውቀት ነበሩ፣ በመጻሕፍት ያለውን ገና አላወቁምና ተብሎ እንደተጻፈ እንዲሁ አባ ጊዮርጊስም እውቀት ስለተሰወረውና ጓደኞቹ በትምህርት ሲቀድሙት ባየ ጊዜ እጅግ አዘነ። ስለዚህም በጾምና በጸሎት ወደ እግዚአብሔር መጮህ ጀመረ። ሁልጊዜም በስዕለ ማርያም ስር እየተንበረከከ ጥበቡን እንዲሰጠው ወደ እግዚአብሔር አብዝቶ በመለመን እንባን በማፍሰስ ይጸልይ ነበር። ከዚህ በኋላ እመቤታችን ተገለጠችለትና አረጋጋችው። ዳግመኛም እንደምትመጣ ቀን ቆጥራ ከእርሱ ተሰወረች። በሰጠችው ቀጠሮ መሰረትም በነሐሴ 21 ቀን እመቤታችን ሚካኤልና ገብርኤልን በቀኝና በግራ ሆኖ ኪሩቤልና ሱራፌል አስከትላ ተገለጠችለትና አይዞህ እውቀት የተሰወረብህ ትምህርት ስለማይገባ ሳይሆን የእግዚአብሔር ድንቅ ስራ እንዲገለጥ ነው አለችው። የመረጥኩ የልጄ ወዳጅ ጊዮርጊስ ብላ በስሙ ጠራችው። ከእውቀት ወንዝ የመጣና ከጥበብ ምንጭ የተገኘ ከመለኮት ባህሪ የተቀዳ ይህን ንጹሕ ጽዋ ንሳ ጠጣ በማለት ጽዋ ልቦና ጠጣችው። ይኸውም ጽዋ ልቦና በዮሴፍ ቤት በጽርሐ ጽዮን ሐዋርያት የጠጡት መንፈሳዊና ሰማያዊ መጠጥ ነው። በበዓለ 50 ከጠጡት ያልተለየ ነው። ይኸውም የሚናገር እሳት፣ የሚያድን እሳት፣ መለኮታዊ እሳት ነው። ከዚህ በኋላ አባ ጊዮርጊስ ቤተክርስቲያን ያስጌጠበት የመጻሕፍትን ምስጢራት የማሕሌትና የድርሳናትን ቃል ምስጋናዎችን ሁሉ እመቤታችን ገለጠችለት። እመቤታችን ማርያም ለብፁዕ ጊዮርጊስ ጽዋውን ካጠጣችው በኋላ ያን ጊዜ አምስት የምስጢር ቃላት አስተማረችው። የህሊና ዓይኖች ያበራሉ፣ የልቦናን ጆሮች ይከፍታሉ። ከዚህ በኋላ ከእርሱ ተሰወረች። ከማይተኙ ከትጉሃን መላእክት ጋርም ወደ ሰማይ አረገች። የአምስቱ ምስጢር ቃላትም ትርጉማቸው እውቀትን የተመሉ መንፈሳውያን አባቶች እንደነገሩን ከእመቤታችን ማርያም እጅ በተሰጠው መንፈስ ቅዱስ ስጦታ ትምህርት ሳይማር በአንድ ቀን የዳዊትን መዝሙር ማጥናት ነው። መዝሙረ ዳዊትን ግን ዕብራውያን በአምስቱ የስሜት ሕዋሳት ቁጥር ለአምስት ከፍለውታል። እነዚህም መስማት፣ ማየት፣ ማሽተት፣ መቅመስና መዳሰስ ናቸው። የመጀመሪያው ክፍል መጨረሻው 40ኛው መዝሙር ነው። የሁለተኛው ክፍል መጨረሻው 71ኛው መዝሙር ነው። ሶስተኛው ክፍል መጨረሻው 88ኛው መዝሙር ነው። አራተኛው ክፍል መጨረሻው 105ኛው መዝሙር ነው። አምስተኛው ክፍል መጨረሻው 150ኛው ነው። የሊህም ክፍሎች መጨረሻ ለይኩን ለይኩን ባለ ጊዜ ይታወቃል። አባ ጊዮርጊስም የእነዚህ ምስጢር በልቡ ጠበቃቸው። አምስቱንም ቃላት በልቡ መዝገብነት ሰወራቸው። ሊገልጣቸው እግዚአብሔር አልፈቀደምና በተረዳ ነገር ግን መዝሙረ ዳዊት ነው። የገነትን ፍሬዎች ሁሉ የሰበሰበ መዝሙረ ዳዊት የገነት አምሳል ነውና አጋንንትን ያሳድዳል፣ መላእክትንም ያቀርባል። እመቤታችንም ከእርሱ ተለይታ ካረገች በኋላ ከዚያች ሰዓት ጀምሮ የልቡ ዓይን ተከፈተለት፣ ሕሊናውን በመንፈስ ቅዱስ ክንፎች ተመሰጠ።
ወደ አብም ደረሰ። በዚያም ኢየሱስን በአባቱ ቀኝ ተቀምጦ ጰራቅሊጦስን በአንድ አኗኗር አገኘው። ከዚህ በኋላ በሐይቅ እስጢፋኖስ የዜማ የቅኔ መጻሕፍት ትርጓሜ ትምህርት በሚገባ ተምሮ አጠናቀቀ። በእውቀትም ቀድሞ የሚያውቁት ሁሉ ይደነቁበት ነበር። አባ ጊዮርጊስ የያሬድን ዜማ ከአቡነ ሳሙኤል ተማረ። በዚያም ዘመን በአጼ ዳዊት አማካኝነት በሰሜን ኢትዮጵያ የያሬድ ድጓ ዋና ማዕከል በሆነው በደብረ ነጎድጓድ ተሹሞ ያስተምር ነበር። የማስተማር ስራውን የጀመረው በዚህ በሐይቅ እስጢፋኖስ ነበር። ከሐይቅ በኋላ በዚያ ዘመን ሸግላ በመባል ትጠራ የነበረችው ወደ ትውልድ ሀገሩ ወደ ጋስጫ ተጓዘ። አባ ጊዮርጊስ ወደ ሸግላ ሲመጣ አባቱ በጣም አርጅቶ መንኩሶ ነበር። ስለዚህም በአባቱ እግር ተተክቶ በቤተ መንግስቱ ያለችው ስዕለ ቤት እንዲያገለግል ወደዚህ ያስገቡት። በቤተ መንግስቱም የንጉሱን ልጆች ከማስተማሩ በላይ በቤተ መንግስቱ ዙሪያ ከነበሩት ሊቃውንት መካከል አባ ጊዮርጊስ አንዱ ነበር። በአንድ ወቅት ግብፃዊው ጳጳስ አቡነ በርቶሎሜዎስ ሥላሴን አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ አጼ ተከስተ ብርሃን፣ ከሐይቁ መምህር ከአቃቤ ሰዓት ዮሴፍ ጋር አብሮ ተልኮ ነበር። እነዚህ ሶስቱ አበው ጳጳሱን ካነጋገሩ በኋላ ክሱ ውሸት መሆኑን በማረጋገጥ ስለ ምስጢረ ሥላሴ የሚገልጠውን የጳጳሱን እምነት በጽሑፍ ይዘው መጡ። በቤተ መንግስቱ በነበረ ጊዜ የንጉሱን ልጆች ይስሐቅን፣ ቴዎድሮስን፣ እንድሪያስን፣ ሀብተ ኢየሱስን፣ ሕዝቅያስን፣ ኢዮስያስን፣ ዘርዓ ያዕቆብንና ሴት ልጁን እሌኒን በምግባርና በሃይማኖት ቀርጿቸዋል። ከእነዚህ መካከል ዘርዓ ያዕቆብ በድርሰቱ ሲመስለው፣ ቴዎድሮስ ደግሞ በሕይወቱ መስሎታል። አጼ ዳዊት የአባ ጊዮርጊስን ሊቅነትና መልካም ስነ ምግባር በሚገባ ስላወቀ በጋብቻ ሊዛመደው ወዶ ስለነበር ልጁን እንዲያገባለት ዘወትር ይጠይቀው ነበር። አባ ጊዮርጊስ ግን በድንግልና ጸንቶ ለመኖር እንደሚፈልግ ከመግለጽ አልተቆጠበም። የአጼ ዳዊት ጥያቄ ስለበዛበት ወደ አቡነ በርተሎሜዎስ ሄዶ ቅስናን ከተቀበለ በኋላ ወዲያው መነኮሰ። ከመነኮሰ በኋላ ወደ ሸግላ በመምጣት ለነገስታት፣ በቤተ መንግስቱ ለነበሩ ካህናት፣ እንዲሁም በቤተ መንግስቱ ለነበሩ ታላላቆች፣ ለምሁራነ እድ፣ ለመኳንንት፣ ለመሳፍንት፣ በቤተ መንግስቱ ለነበሩ ባለሟሎች ሁሉ መምህር ሆነ። አባ ጊዮርጊስ በሸግላ በነበረ ጊዜ በወባ በሽታ ታሞ ሊሞት ደርሶ ነበር። ታሞም በነበረ ጊዜ አንዲት ሌሊት የከበሩ ሐዋርያት ቅዱሳን ጴጥሮስና ጳውሎስ ተገልጠው እንዲህ አሉት፣ ከእኛ ጋር ትኖር ዘንድ ልንወስድ መጥተናል አሉት። እርሱም እንዲህ አላቸው፣ የድርሰት ስራዬን ሳልሰራ እግዚአብሔርን አብዝቼ ሳላመሰግን አሁን አትውሰዱኝ ሲል ለመናቸው። እነርሱም ልመናውን ተቀብለው ከሕመሙ ፈውሰውት ሄዱ። ለዚህም ነው ከበሽታው እንደተፈወሰ ወዲያው የድርሰት ስራውን የጀመረው። የመጀመሪያ መጽሐፉን ጽፎ እንደጨረሰ ጠፍቶበት ነበር። በማግስቱ በዚያው ላይ ሊጨምርበት በወደደ ጊዜ የተጻፈው ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። ስለዚህም የተሰረቀ መስሎት ልቡ አዘነ። የተስተካከሉ ጥራዞችንም በቆጠረ ጊዜ ደህና ሆኖ አገኘው። ሁለተኛም በድጋሜ ጻፈ። በማግስቱም እንደ መጀመሪያው ነጭ ሆኖ አገኘው። እስከ ሶስትና አራትም ቀንም እየተደጋገመ እንዲህ ሆነ። ከዚህ በኋላ አባታችን ወደ እመቤታችን ይጸልይ ጀመር። ይህ የሆነ በኃጢአቴ ነው ወይስ አይደለም? ግለጭልኝ አላት። አንድ ቀንም በሌሊት እኩሌታ ወደ ቤተ ክርስቲያን ለጸሎት ሲሄድ እመቤታችን በድንገት በማይነገር ክብር ለአባ ጊዮርጊስ ተገልጣ ተገለጠችለት። ከእርሷም ጋር የቅዱሳን ማህበር ሁሉ ነበሩ። በእጆቿም ከፀሐይና ከጨረቃ የበለጠ የሚያበራ መጽሐፍን ይዛ ነበር። ጊዮርጊስም ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችን አነሳችውና ሳትጠይቀኝ መጽሐፌን ትጽፍ ዘንድ ለምን ደፈርህ? አለችው። እኔ ወድጄህ ከእናትህ ማኅፀን መርጬህ ለጴጥሮስ፣ ለጳውሎስ፣ ለዮሐንስ አደራ ሰጥቼህ የለምን? አለችው። አባ ጊዮርጊስም እመቤቴ ሆይ ይቅር በይኝ፣ ደስ የሚያሰኝሽ መስሎኝ ይህን ባለማወቅ ሰርቻለሁና አላት። እመቤታችንም ወዳጄ ሆይ ይቅር ብዬሃለሁ አለችው። ልትጽፈው የወደድከው መጽሐፍም እነሆ በእጄ አለ። ከአሁን በኋላ የተወደደ ልጄ በአንደበትህ ሊገልጸው ወዷል። ነገር ግን ከአርያም ከሰማይ ኃይልን እስክትለብስ ድረስ አትቸኩል። ይህንንም ብለው ከእርሱ ተሰወረች። ያን ጊዜም ልቡ እንደ ፀሐይ በራ፣ የመለኮት ባህር በሕሊናው አበራ። በመንፈስ ቅዱስም መስተዋትነት የተሰወረው ሁሉ አየ። የመጀመሪያው ድርሰቱ አርጋኖ የተሰኘው በቅኔ ስለ እመቤታችን ቅድስት ድንግል ማርያም የሚያመሰግነው መጽሐፍ ነው። እግዚአብሔርን በሚወድ በንጉሥ ዳዊት ዘመንም አርጋኖን መጽሐፉን ይደርስና ይጽፍ ጀመር። በሶስትም ስሞች ጠራው። እነዚህም አርጋኖን፣ ውዳሴ፣ መሰንቆ። እነዚህም አርጋኖንና ውዳሴ፣ መሰንቆ፣ መዝሙር፣ እንዚራ ስብሐት ናቸው። ስለዚህ መጽሐፍ ጣፋጭነት ንጉሱ አጼ ዳዊት ድርሰቱን በጣም ከመውደዱ የተነሳ በወርቅ ቀለም አጻፈው። ወርቁን የሚያንጸባርቅበት ድንጋይ ዕንቁ ባጣ ጊዜ እመቤታችን ማርያም በሌሊት ራእይ ዘማት በሚባል አገር እንዳለ ለጊዮርጊስ ነገረችው። ኅብሩንም አሳየችው። አባታችን ጊዮርጊስም ከደረስኳቸውና ከተናገርኳቸው ድርሳናት ሁሉ አርጋኖን ውዳሴ ይጣፍጣል ይበልጣል አለ። እንዲሁም በፈጣሪው ቸርነት በእመቤታችን ረድኤት ብዙ ድርሳናትን የጸሎት መጻሕፍትን ደረሰ። የሊህም ድርሳናት ስማቸው ቁጥራቸው በሊቃውንት ዘንድ የታወቀ ነው።
እሊህም ውዳሴ መስቀል፣ መጽሐፈ ብርሃን፣ መጽሐፈ ሰዓታት፣ የመዓልትና የሌሊት መጽሐፈ ቅዳሴያት ናቸው። ጸሎተ ፈትቶ፣ የፍታቴ ጸሎት፣ የሐዋርያት ማሕሌት፣ መልክዓ ቁርባን፣ እንዚራ ስብሐት፣ አርጋኖን ውዳሴ፣ ፍሬ ሃይማኖት፣ ውዳሴ ሐዋርያት፣ ኆኅተ ብርሃን። ይኸውም ከመጽሐፈ አርጋኖን ጋር አብሮ የታተመው ነው። ፍሬ ሃይማኖት፣ መጽሐፈ ምስጢር፣ ሕይወታ ለማርያም፣ ተአምሆ ቅዱሳን፣ ጸሎት ዘቤት ውስተ ቤት፣ ውዳሴ ስብሐት፣ ሰላምታ፣ ጸሎተ ማዕድ፣ ቅዳሴ እግዚእ ካለ፣ መዝሙረ ድንግልና የመሳሰሉት ነው። ቅዱሱ ገድሉ እንደሚናገረው የአባ ጊዮርጊስ ድርሳናት ስማቸው ቁጥራቸው በሊቃውንት ዘንድ የታወቀ ነው ብሎ ከጀመረ በኋላ በቁጥር የተወሰኑ ድርሰቶች ብቻ ጠቅሶ መጨረሻ ላይ እና የመሳሰሉት ነው ብሎ ይመድባቸዋል። ሊቀ ብርሃናት መርቆሪዎስ አረጋ ደግሞ የአባ ጊዮርጊስ ድርሰቶች ከ12,000 በላይ ቢሆኑም ለቤተ ክርስቲያን አገልግሎት እየሰጡ ያሉት በጣም ጥቂቶች ብቻ መሆናቸውን በቅዱሳን ታሪክ መጽሐፍ ላይ ጠቅሰውታል። ሌሎቹ ሊቃውንት አባ ጊዮርጊስም የአባ ጊዮርጊስን ድርሰቶች ከግምት ባለፈ ሁኔታ በቁጥር ወስኖ ለማስቀመጥ አስቸጋሪ መሆኑን ይገልጣሉ። ይኸውም ወደፊት ራሱን የቻለ በቂ ብዙ ጥናት ማድረግ ሳያስፈልግ እንደማይቀር አመልካች ነው። የመጀመሪያው ድርሰቱ አርጋኖን እመቤታችን አብዝታ ስለወደደችለት ዜማት በሚባለው ሀገር በነበረ ጊዜ ከድርሰቶች ሁሉ እንደ አርጋኖን የምወደው የለም ብለዋለች። ከዚህ በኋላ የደረሰው ድርሰት ውዳሴ መስቀል ይባላል። ቀጥሎም መጽሐፈ ስብሐት ዘመዓልት ወዘሌሊት፣ መጽሐፈ ሰዓታት ዘመዓልት ወዘሌሊት ወይም ራሱ መጽሐፈ ብርሃን ብሎ የሰየመው መጽሐፍ አዘጋጅቷል። መጽሐፉም የእግዚአብሔርን የምስጋናውን መንገድ ያበራል አበርቶም ያመለክታልና ልዑላን ብርሃን የሆኑት የማህበረ ቅዱሳን የትጉሃን የምስጋናቸው መንገድ ያመለክታልና የእመቤታችን የምስጋና ጣዕም ይገልጣልና መጽሐፈ ብርሃን ተባለ። በዘመኑ በነበረው ልማድ ካህናቱ ቁርባን በሚያቀብሉ ጊዜ ሕዝቡ ወደ ካህናቱ መጥተው ሲቀበሉ፣ ንግስቲቱ ግን ካለችበት ድረስ ካህናቱ ሄደው ነበር የሚያቆርቧት። አባ ጊዮርጊስ ግን ይህ ቁርባን ንጉሠ ነገሥት ነውና ንግስቲቱ ወደዚህ መጥታ ልትቀበል ይገባታል እንጂ እኛ መሄድ የለብንም ሲል ተቃወመ። ይህ ነገር ንግስቲቱንና አባ ጊዮርጊስን ስላጋጫቸው አጼ ዳዊት ችግሩን ለመፍታት አባ ጊዮርጊስን ወደ ሀገረ ዳሞት ንቡረ እድ ሹሞ ላከው። ከዚህ በኋላ አባ ጊዮርጊስ ዋናው ትኩረቱ በድርሰቱ ላይ በማድረግ ወደ ጳጳሱ ወደ አቡነ በርቶሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቀድለት ጠይቆ ሲፈቀድለት የቅዳሴ ድርሰቱን ማዘጋጀት ጀመረ። አባ ጊዮርጊስ ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበር በዘመኑ የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳኩም ነበር። በዚህ ጊዜ በሸዋ በይፋት ራሳቸው ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ። ከአቡነ ዜና ማርቆስ ጀምሮ ብዙ መምህራን ወደ እነዚህ ሕዝቦች እየተሰማሩ ወንጌልን አስተምረዋል። አቡነ ዜና ማርቆስም ወደ ክርስትና ለተመለሱት ቤተ ክርስቲያን እስራኤላውያን በእመቤታችን በቅዱስ ሚካኤል በአባ ኖብ ሰማዕቱ በጊጋር ስም አራት አብያተ ክርስቲያናትን አሰርተው ነበር። ይህ ሁሉ ቢሆንም ቤተ እስራኤላውያን ሙሉ በሙሉ ወደ ክርስትና አልተመለሱም ነበር። ከእነዚህም አይሁድ መካከል አንዱ ከክርስቲያኖች ጋር በነገረ ሃይማኖት ለመከራከር ጥሪ አቀረበ። ክርስቲያኖች ከረቱኝ ወደ እነርሱ ሃይማኖት እገባለሁ፣ እኔ ከረታኋቸው ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው። አጼ ዳዊት ይህን ጉዳይ ሲሰማ በጣም ስለተናደደ ሊቀ ካህናቱን ንቡራነ እዱን የመጻሕፍት አዋቂዎችን ሁሉ ከየሀገሩ እንዲሰበሰቡ አዘዘ። ነገር ግን በዚህ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበር። አይሁዳዊ በአንድ ወገን፣ መምህራን በአንድ ወገን ሆነው ክርክር ጀመሩ። የመጀመሪያው ዕድል የተሰጠው ለአይሁዳዊ በመሆኑ ቀጥሎ ያለውን ጥያቄ እንዲህ ሲል አቀረበ። እናንተ የእግዚአብሔር ልጅ የምትሉት ይህ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ በመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛርን የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ስለዚህ መልስ ስጡኝ፣ እኔም ከመጽሐፈ ኦሪቴ ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥቡን አቀረበ። ሊቃውንቱም በዚህ ጊዜ ታሞ አልጋ ላይ የነበረው አባ ጊዮርጊስ እንዲመጣላቸው ፈልገው እንዲህ ያለው ነገር ያለ እርሱ አይሆንም፣ አባ ጊዮርጊስ ይምጣ ሲሉ ለአጼ ዳዊት ጥያቄ አቀረቡ። አባ ጊዮርጊስ ዘጋስጫም በአልጋ ላይ እያለ እንዲመጣ ተደርጎ በአልጋ ላይ ሆኖ በጉባኤው ላይ ተገኘ። ጉባኤተኞች የቀረበውን ጥያቄ በነገሩት ጊዜ አባ ጊዮርጊስም የሰጠው መልስ እንዲህ የሚል ነው። እኔ ግን በወንጌል ሳይሆን በኦሪት እከራከርሃለሁ። የምኩራብ መጻሕፍት ሁሉ ለቤተ ክርስቲያን የታወቁ ናቸውና፣ ምኩራብ ዘራች፣ ቤተ ክርስቲያን አጨደች፣ ምኩራብ ፈተለችው፣ ቤተ ክርስቲያን ለበሰችው። አዳምን በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃምንስ ሚስት ሳራ ወዴት ናት ብሎ የጠየቀው ማን ነው? እስቲ መልስልኝ። ሰይጣንንስ ከወዴት መጣህ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? እያሉ የጥያቄን አይነት ባሽጎደጎዱበት ጊዜ አይሁዳዊው መልስ አጥቶ ዝም አለ። መልስ በማጣቱም አፈረ። ንጉሱም ሊቃውንቱና መኳንንቱ እጅግ ተደሰቱ።
አባ ጊዮርጊስም ሌላውን ያጋጠመው ክርክር ቢቱ ከተባለው ሰው ጋር ያደረገው ክርክር ነበር። ቢቱ በምጽአት ጊዜ የሚመጣው ወልድ ብቻውን እንጂ አብና መንፈስ ቅዱስ አይመጡም የሚል ኑፋቄ በማስተማር ጀምሮ ነበር። ቢቱ ከዚህ ኑፋቄው በተጨማሪ የጥንቆላ ስራም ይሰራ ነበር። ቢቱ በጥንቆላ ስራው የተነሳ በቤተ መንግስቱ ተቀባይነት የነበረው ሰው ነበር። ይህን መሰሉን ተግባር አጥብቆ የተዋጋው ዘርዓ ያዕቆብ እስኪመጣ ድረስ ነገስታቱ ምንም ክርስቲያኖች ቢሆኑም በዚህ መሰሉ የጥንቆላ ስራ ስንኩል ሕጸጽ ይዋጡ ነበር። ቢቱና አባ ጊዮርጊስ ወደ ንጉሥ ዳዊት ቀርበው በጉዳዩ ላይ በመነጋገር እንደሚፈልጉ ገለጡ። አጼ ዳዊትም ጳጳሱና ሊቃውንቱን ባሉበት እንዲነጋገሩ ስለወሰነ ጳጳሱ እንዲመጡ አዘዘ። በዚህም ጊዜ ተንኮለኛው ቢቱ ከአባ ጊዮርጊስ ጋር ከተከራከረ እንደሚሸነፍ ስላወቀ ንጉሱ የአባቶችን ሃይማኖት ክዷል፣ አትምጣ የሚል ደብዳቤ በአባ ጊዮርጊስ ስም ጽፎ ጳጳሱን ሊጠሩ በሄዱት መልእክተኞች እጅ ላከ። ወዲያውኑ ለአጼ ዳዊት ይህን ነገር አሳበቀ። አጼ ዳዊትም ፈጣን መልእክተኞችን ልኮ የፊተኛው መልእክቶች እንዲመለሱ አደረገና ደብዳቤው ተነበበ። የቢቱ ተንኮል ያልገባው ንጉሥ ዳዊት ይህን ደብዳቤ ሲመለከት አባ ጊዮርጊስን በደም እስኪነከር ድረስ እንዲደበደብ አድርጎ ወደ እስር ቤት አስገባው። አጼ ዳዊትም እስኪሞትና ልጁ ቴዎድሮስ እስኪነግስ ድረስ በዚያ ቆየ። ቢቱ ግን በመልአክ ተቀስፎ ሞተ። አባ ጊዮርጊስ ግን በወህኒ ቤት እያለ የከበሩ ቅዱሳን ሐዋርያት ጴጥሮስና ጳውሎስ እየመጡ ያጽናኑት ነበር። ውዳሴ ሐዋርያት የሐዋርያት ምስጋና የተሰኘውን ከሐምሌ 5 ጀምሮ በ12ቱም ወራት የሚመሰገኑበት የሐዋርያትን ምስጋና ያዘጋጀውን መጽሐፍ ያዘጋጀውን በወህኒ ቤት ሆኖ ጴጥሮስና ጳውሎስ ከጎበኙት ጊዜ ጀምሮ ነው። አንድ ጊዜ አባ ጊዮርጊስ ዘጋስጫ በእስር ላይ ሳሉ ንጉሡ አጼ ዳዊት መሞታቸው ተሰማ። ሰዎችም ወደ አባታችን መጥተው ያሳሰረ ንጉሥ ሙቷል በማለት ነገሩት። ይህንንም ተቻኩሎ የነገሩት ያሰረው ንጉሥ መሞቱን ሲሰማ ይደሰታል ብለው ነበር። ነገር ግን አባ ጊዮርጊስ ዘጋስጫ በታላቅ ሐዘን ውስጥ ሆኖ የሰጣቸው መልስ አይ ንጉሱ ባይሞት እኔም እንደታሰርኩ ብቀር ይሻል ነበር አላቸው። ንጉሱ አጼ ዳዊት እኮ እኔም ባይወደኝ የአምላክን እናት እመቤታችን ይወዳት ነበር አላቸው። አጼ ቴዎድሮስ አባ ጊዮርጊስን ከወህኒ ቤት አውጥቶት በጥንቱ ቦታ አስቀመጠው። አባ ጊዮርጊስ ግን የቤተ መንግስት ነገር ለመሸሽ ስለፈለገ በጋስጫ ከመቀመጥ ይልቅ ርቆ ጥንት ወደ ነበረበት ወደ ዳሞት በመሄድ ማስተማር ጀመረ። ወደ ዳሞት ሲሄድ እግረ መንገዱን ወደ ደብረ ሊባኖስ ገብቶ የአቡነ ተክለ ሃይማኖትን መቃብር ተሳልሟል። በዚህ ጊዜ የደብረ ሊባኖሱ አበምኔት እጨጌ ዮሐንስ ከማ ነበሩ። እርሳቸውም ሰባተኛ የደብረ ሊባኖስ እጨጌ ነበሩ። አባ ጊዮርጊስም በእውቀቱ የሚቀኑበት በችሎታው የሚመቀኙት ሰዎች ነገር ሰርተው ከንጉሥ ቴዎድሮስ ጋር ስላጣሉት እልም ካለ በረሃ እንዲጋዝ ተደረገ። አባ ጊዮርጊስ ከግዞት የወጣው በአጼ ቴዎድሮስ ሲሞት ነበር። የአባ ጊዮርጊስ ሌላው ተማሪ የነበረው በአጼ ይስሐቅ በ1399 ዓ.ም መንግስቱን ሲይዝ አባ ጊዮርጊስን ከግዞት አውጥቶ ወደ ጋስጫ መለሰው። በዚህ ጊዜ አባ ጊዮርጊስ እድሜው 42 ዓመት ሲሆን በስደትና በጤንነት መታወክ የተነሳ ከባድ ጉዳት ደርሶበት ነበር። ይሁን እንጂ ብዙውን ጊዜ በጾም በጸሎት በድርሰት ያውል ነበር። አንድ ቀን ቴዎድሮስ የተባለው መስፍን ዳግመኛም የጦሩ አዛዥ የሚሆን አባ ጊዮርጊስን ስለ ርትዕት ሃይማኖት በጠየቁ ጊዜ አባ ጊዮርጊስ ፍካሬ ሃይማኖት የተባለው መጽሐፍ ደርሶ ሰጠው። ንጉሱና የምስጢር ሊቃውንት የሆኑ ካህናት ይህንን በተመለከቱ ጊዜ ባነበቡ ጊዜ በእውነት ዮሐንስ አፈወርቅና አፈ በረከት የሆነው ቄርሎስ በዘመናችን ተነስቷል። ኢትዮጵያም ቁስጥንጥንያ መስላለች፣ ከእስክንድሪያም በላይ ከፍ ከፍ ብላለች ብለው አደነቁ። ይህም ፍሬ ሃይማኖት የተሰኘው ድንቅ ድርሰቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነውንና የምታወግዘውን በግልጽ በዝርዝር የጻፈበት መጽሐፉ ነው። አባ ጊዮርጊስ በፍካሬ ሃይማኖት ድርሰቱ ላይ የዘረዘራቸው የመናፍቃን ስሞችም ክህደታቸውን ስንመለከት በዘመኑ የነበሩ የቤተ ክርስቲያን ሊቃውንት ስለ ሃይማኖት ቤተ ክርስቲያን ታሪክ ያላቸውን እውቀት በግልጽ ያሳየናል። አባ ጊዮርጊስ መከራ ያልተለየው አባት በመሆኑ አሁንም በቤተ መንግስቱ የነበሩ ሰዎች የእርሱን መከበርና መወደድ አይፈልጉትም ነበር። በተለይም ፍሬ ሃይማኖት የተሰኘው መጽሐፍ በጻፈበት በዚህም ዝናው የበለጠ ስለተነገረ እርሱ በሁሉም ዘንድ መከበሩን አልወደዱትም ነበር። ስለዚህም ነገር ሰርተው ከአጼ ይስሐቅ ጋር አሁንም አጣሉት። አጼ ይስሐቅ አባ ጊዮርጊስን አሳስሮ ውሃ ወደማይገኝበት አለታማ ቦታ ጋዘው። በዚያም በመከራ ለብዙ ጊዜ ኖረ። በዚያም ዕለት ዘወትር በጸሎት አብዝቶ ይተጋ ነበር። እግዚአብሔርም አጼ ይስሐቅን ወደ ልቦናው እንዲመለስ አደረገ። ንጉሱ በአባ ጊዮርጊስ ላይ የፈጸመው ነገር ሁሉ ስለጸጸተው አገልጋዮችን ጠርቶ አባ ጊዮርጊስን እንዲያመጡ ታዘዘ። ነገር ግን እነዚያ ተንኮል ሰሪዎች መጀመሪያ ተንኮል ሰርተው ያሳሰሩት የአባ ጊዮርጊስ መምጣት ተንኮላቸውን ስለሚገልጥባቸው ስላወቁ አባ ጊዮርጊስ ሙቷል ብለው አስወሩ። ይህንን ሲሰማ አጼ ይስሐቅ ፈጽሞ አዘነ። አባ ጊዮርጊስም ሙቷል እየተባለ መወራቱን ከደቀ መዝሙሩ ስለሰማ በሕይወት የመኖሩን ዜና ጽፎ ለአጼ ይስሐቅ እንዲያደርስለት መልእክቱን በአውሎ ነፋስ አሳስሮ ላከለት።
አውሎ ነፋሱ ለአባ ጊዮርጊስ በመታዘዝ ደብዳቤውን ተሸክሞ በመሄድ አጼ ይስሐቅን በድንኳኑ ተቀምጦ በነበረ ጊዜ ጉልበቱ ላይ አስቀመጠው። ንጉሱም ምትሃት የጥንቆላ ስራ መስሎት ደነገጠና መኳንንቱን ሕዝቡን ሰብስቦ ጉዳዩን ገለጠ። ወዲያውም ነፋሱ ያመጣለትን መልእክት እሳት አስነድዶ ከውስጡ ጣለው። ሊቃጠልም አልቻለም። ውሃ ውስጥም ቢጨምረው አልጠፋም። በዚህም ተደንቆ ወረቀቱ ከፍቶ አነበበው። ደብዳቤውን ከአባ ጊዮርጊስ የተላከ መሆኑን ሲያውቅ አጼ ይስሐቅም ደነገጠ። እኒያ መልእክተኞች ይዞ ወደ ወህኒ ቤት ከጨመራቸው በኋላ አባ ጊዮርጊስን ከግዞት ያወጣው ዘንድ ላከ። አባ ጊዮርጊስ ወደ ቤተ መንግስቱ ሲመጣ ንጉሱ በደስታ ተቀብሎ ማረኝ ብሎ ለመነው። አባ ጊዮርጊስም ይቅር አለው። ከዚህ በኋላ ደብዳቤውን በማን እጅ እንደላከው ጠየቀው። አባ ጊዮርጊስም ደብዳቤውን በሰው ሳይሆን በእግዚአብሔር ፈቃድ በነፋስ እንደላከው አስረዳው። ከግዞት ከተመለሰ በኋላ እመቤታችን ተገልጣለት መከራው ሁሉ እንደ ሐዋርያት መሆኑን ገለጠችለት። አይምሮ ብሩህ ልቦናው ትውህ የሚያደርጉ እጅግ ብዙ ምስጢር ነገረችው። ተሰናበተችው። ከተሰናብተው ከሄደች በኋላ እጅግ ብዙ መብራት አቅርቡ፣ አምስት ፈጣን ጸሐፊዎች አምጡ ብሎ አዘዘ። ከዚህ በኋላ እነ እርሱ ዝም ብሎ እየነገራቸው እነርሱ እየጻፉ እረፍት ሳያደርጉ 3 ቀን ሙሉ አጽፎ መጽሐፈ ምስጢር የተሰኘውን መጽሐፍ ፈጸመው። አምስቱ ጸሐፍትም የየድርሻቸውን አጠናቅቀው በአንድ አደረጉት። አባ ጊዮርጊስ ይህን ተመልክቶ በእጅጉ አደነቀ። እኔ የዚህን መጽሐፍ ቃል አልተናገርኩትም፣ መንፈስ ቅዱስ በእኔ አፍ ተናገረ እንጂ ሲል በወቅቱ መስክሯል። የመጽሐፉ ስምም መጽሐፈ ምስጢር ብሎ የሰየመው ራሱ ነው። የጻፈውም በ1409 ዓመተ ምህረት እድሜው 52 በደረሰ ጊዜ ነበር። በወቅቱም የዚህ መጽሐፍ ቅጂ በነጋዴያን እጅ እስከ ኢየሩሳሌም ድረስ ሂዶ ነበር። አጼ ይስሐቅ ለአባ ጊዮርጊስ ምድረ ሰወን የተባለውን የጳጳሱን መቀመጫ የነበረውን ሀገር በርስትነት ሰጥቶት ነበር። አባ ጊዮርጊስም በምድረ ሰወን ንጉሥ ይስሐቅ ክረምቱን ያሳልፍበት በነበረው ቦታ ላይ ቤተክርስቲያን ሰራ። በዚያም በማስተማርና በጾም በጸሎት ይተጋ ነበር። በጋስጫ እያለ አጼ ይስሐቅ አስጠራው። በዚህም ጊዜ ንጉሱ የመናገሻ ማርያም ቤተክርስቲያን አሰርቶ ስለነበር እንዲባርክለት ፈልጎ ነበር። አባ ጊዮርጊስም ምንም እንኳን በዚህ ጊዜ ታሞ የተኛ ቢሆን ወደ ንጉሱ ተጓዘ። እዚያም ሲደርስ በጣም ተዳክሞ ነበር። ስርዓቱን ለመፈጸም አቅም አልነበረውም። ስለዚህ ንጉሥ ይስሐቅ በአልጋ ተሸክመውት እንዲዞሩት ቤተክርስቲያን እንዲባርካት አድርጓል። ቡራኬውን ከፈጸመ በኋላ ደቀ መዛሙርቶችን ሰብስቦ ከሞትኩ አባቴ በጸሎተ ሚካኤል መከራ ወደ ተቀበለባት እኔም ቤተክርስቲያን ወደ አነጽኩባት ቦታ ወስዳችሁ ቅበሩኝ ሲል አዘዛቸው። ለደቀ መዛሙርቱ በቀናች ሃይማኖት እንዲጸኑ የመጨረሻ የስንብት ትምህርቱን አስተማራቸው። እነርሱም በአልጋ ተሸክመውት ወደ ጋስጫ እያመሩ ሳለ በመንገድ ላይ ሐምሌ 7 ቀን በ1417 ዓመተ ምህረት በ60 ዓመቱ አረፈ። የአባ ጊዮርጊስ ልደቱም ሐምሌ 7 እረፍቱም ሐምሌ 7 ነው። አምላከ ቅዱሳን በቸርነቱ በምሕረቱ ከአባ ጊዮርጊስ ረድኤት በረከት ይክፈለን። በጻድቁ ምልጃ ለእውነተኛዋ የንስሐ ቀን ያብቃን፣ አሜን። በዚህ ዕለት የባሕታውያን አለቃ አባ ሲኖዳ ይታሰባል። ሀገራቸው ግብጽ ነው። የባሕታውያን አለቃ የሆኑ መስተጋድል አቡነ ሲኖዳ ከላይ ላይ ግብጽ ከአክሚም አውራጃ የተገኙ ታላቅ አባት ናቸው። ገና ሳይወለዱ እናታቸው አንድ ቀን ውሃ ልትቀዳ ስትሄድ አንድ የበቁ ሴት አናግረው የማያውቁ ጻድቅ አባት የማኅፀንሽ ፍሬ የተባረከ ነው ብለው ለደቀ መዛሙርቶቻቸው የልጁን ታላቅ ክብር ነግረዋቸዋል። ይህ ቅዱስ አባትም ስለ አቡነ ሲኖዳ መወለድ ትንቢት በተናገሩት መሰረት ግንቦት 7 ቀን ተወለዱ። የበግ እረኛም ሆነው ሳለ ስንቃቸውን ለነዳያን እየሰጡ እሳቸው ግን እስከ ማታ ድረስ ይጾሙ ነበር። ሌሊት ደግሞ ባህር ውስጥ እየገቡ ሲጸልዩ ያድሩ ነበር። በጉድጓድ ውስጥ ሆነው ሲጸልዩም 10 ጣቶቻቸው እንደ ፋና ሲያበሩ አንድ ጻድቅ አባት አይተዋቸው የልጁን ክብር ለወላጆቻቸው ቢነግሯቸው ወላጆችም እንዲህ ከሆነማ ለእግዚአብሔር ይሁን ብለው ወስደው ለመምህር ቢሰጧቸው ከሰማይ እነሆ የባሕታውያን ራስ ይባላል የሚል ድምፅ ከሰማይ ተሰምቷል። በገዳምም በታላቅ ተጋድሎ ሲኖሩ መልአክ ለመምህሩ የኤልያስን አስኬማ የዮሐንስን ቅናት እንዲያለብሳቸው ነግሮት አመንኩሰዋቸዋል። አቡነ ሲኖዳ ንስጥሮስን ለማውገዝ በ431 ዓመተ ምህረት በቁስጥንጥንያ በተካሄደው ጉባኤ ላይ ቅዱስ ቄርሎስን ተከትለው በጉባኤው ተገኝተዋል። ንስጥሮስን አውግዘው ሃይማኖትን አጽንተው ሲመልሱ መርከበኞች ሊቀ ጳጳሳቱ በሚሳፈርበት መርከብ አንተ አትሳፈርም ብለው ከለከሏቸው። አቡነ ሲኖዳ ሊቀ ጳጳሳቱን እጅ ከነሱ በኋላ ብሩህ ደመና ጠቅሰው በደመና ተጭነው ሲሄዱ ሊቀ ጳጳሳቱ መርከበኞች ተያይተዋል። መርከበኞቹ ጻድቅ ሰው አስቀየምን ብለው አዝነው ንስሐ ገብተዋል። ወደ ገዳማቸውም ተመልሰው በተጋድሎ ሲኖሩ ጌታችን ዕለት ዕለት ይገለጥላቸው ነበር። እርሳቸውም እግሩን እያጠቡ ትጣቢውን ይጠጡ ነበር። አንድ ቀን ሌሊት በጸሎት ላይ ሳሉ ጌታችን ተገልጦላቸው አብሯቸው ተቀመጠ። አባታችንም ጌታችንን እንዲህ አሉት፣ ጌታዬ ሆይ ፈጣሪዬ ሆይ ልዩ ሶስትነትና ጌትነትን ለሚነቅፉ ለከሃዲያን ከከሃዲያን ወደ ጉባኤ ይሄድ ዘንድ እንዲጠሩኝ ሊቀ ጳጳስ ወደ እኔ ልኳልና እንደ ቀድሞ ታጸናኛለህን ብለው ጠየቁት። ጌታችንም ወዳጄ ሲኖዳ ሆይ 120 ዓመት ኑረሃል፣ ገና ሌላ ዕድሜ ትሻለህን? በ9 ዓመትህ አስኬማን ለብሰህ እስካሁን አገልግልኸኛል፣ ይበቃሃል አላቸው። ትልቅ ቃል ኪዳኑን ከሰጣቸው በኋላ ሐምሌ 7 ቀን ነፍሳቸው ከስጋቸው ለይቶ በክብር አሳርጓታል። የአቡነ ሲኖዳ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር፣ አሜን። በዚህ ዕለት አግናጢዮስ ምጥው ለአንበሳ ይታሰባል። አግናጢዮስ ምጥው ለአንበሳ የተባለው ይህ ታላቅ አባት የወንጌላዊ የቅዱስ ዮሐንስ ደቀ መዝሙር ነበረ። ጌታችንም ወንጌልን ይሰብክ ከነበረበት ወቅት ይህ አግናጢዮስ ገና ሕፃን ስለነበር ጌታችን በስብከቱ ሕፃናቱን ጠርቶ በሕዝቡ ፊት ካቆመ በኋላ እውነት እላችኋለሁ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ብሎ በምሳሌ መስሎ ያስተማረበት እንደሆነ የቤተ ክርስቲያን ትውፊት ያስረዳል። ከመምህሩ ወንጌላዊ ቅዱስ ዮሐንስ ጋር በስብከተ ወንጌል ዙሮ በማገልገል ከእርሱ ጋር በብዙ አገሮች ዙሮ አስተምሯል። ወንጌላዊ ቅዱስ ዮሐንስ አግናጢዮስን በአንጾኪያ አገር ሊቀ ጳጳስ አድርጎ ሹሞታል። በአንጾኪያ ሶርያም የወንጌልን ብርሃን በማብራት ብዙዎችን አጥምቆ ወደ አምልኮተ እግዚአብሔር መልሷቸዋል። ጣዖት አምላኪዎችንም ስህተታቸውን በገለጠባቸው ጊዜ ተቆጥተው ወደ ከሃዲው ንጉሥ ጠራቢዮስ ዘንድ ሂደው ነገር ሰሩበት። አግናጢዮስ አማልክቶችን ሰዎች እንዳያመልኳቸው በማለት እያስተማረ ክርስቲያኖች አድርጓቸዋል ብለው ከሰሱት። ንጉሡም ወታደሮችን ልኮ አግናጢዮስን አስመጥቶ ሰዎችን ሁሉ እግዚአብሔር ወደ ማምለክ አስገብቷቸዋልና የአማልክቶች አምላክ ለምን ትሻርክ አለው። ቅዱስ አግናጢዮስም ንጉሥ ሆይ ቢቻለኝና እሺ ብትለኝስ አንተንም የክብር ባለቤት ወደ ሆነ ወደ ክርስቶስ አምልኮት ባስገባው ነበር አለው። ንጉሡም ይህን ነገር ትተህ ስለ አማልክቶች ስገድና መስዋዕት አቅርብላቸው ሲለው ቅዱስ አግናጢዮስም ለረከሱ አማልክቶች አልሰዋም፣ በሰውነቴ ላይ የፈለግከውን አድርግ አለው። ከዚህ በኋላ ንጉሡ ተቆጥቶ የተለያዩ ጽኑ ስቃዮችን እያፈራረቀ አሰቃየው። እጆቹን በእሳት ፍም አቃጠሉት። በዲንና በቅባት እያነደዱ ጎኖችን አቃጠሉት። በሾተልም ስጋውን ሰነጣጠቁት። ማሰቃየትን በሰለቻቸው ጊዜ የሚገድሉበትን ነገር እስኪመክሩ ድረስ በእስር ቤት ጣሉት። አውጥተውም በንጉሱ ፊት አቆሙትና ንጉሱ ድጋሜ ለፀሐይ እንዲሰግድ አዘዘው። ቅዱስ አግናጢዮስም ለፍጡርና የሰይጣን ማደሪያ ለሆነ ጣዖት ፈጽሞ እንደማይሰግድ ሲነግረው ንጉሱ ተቆጥቶ ለሁለት የተራቡ አንበሶች ጣለው። የጌታችን ፈቃድ የሰማዕትነቱ ፍጻሜ ይህ እንዲሆን ስለነበር ቅዱስ አግናጢዮስ አስቀድሞ ሕዝቡን በሃይማኖት እንዲጸኑ ከመከረ በኋላ ነፍሱን አደራ ሰጠ። ከዚህ በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘውና ገደለው። ከሞተ በኋላ ግን አንበሶቹ ሰውነቱን መንካት አልተቻላቸውም። ምዕመናንም ቅዱስ ስጋውን አንስተው ከከተማ ውጭ ቀበሩት። የቅዱስ አግናጢዮስ ዕረፍቱ ሐምሌ 7 ሲሆን ስንክሳሩ በሌላም በኩል ታኅሳስ 24 ዓመታዊ በዓሉ መሆኑን ይናገራል። የቅዱሳኑ ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። አጋዕዝተ ዓለም ቅድስት ሥላሴ በርኅራኄያቸው በቸርነታቸው በእኛ ላይ ይደሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።